የቡቴዋ okay፣ ግልጽ አድርጉልኝ حبايبي። ወንድም ማግባት ማለት በህልም ዓለም ውስጥ ወንድም ማግባት እንደታሰበው አስደንጋጭ ሳይሆን፣ ያው በእውነታው ዓለም ወንድም ማግባት ከባድ ነው አይደለም? እንደዛ አስደንጋጭ ሳይሆን በተቃራኒው እጅግ ጥልቅ የሆነ የቤተሰብ ትስስርን፣ ጥበቃንና የጋራ ጥቅምን የሚያሳይ ምልክት ነው ማለት ነው። ወንድምን ማግባት ሞሽ ወንድም ማግባት፣ ወንድምን ማግባት ማለት እኔ በህልሜ ወንድሜን ሳገባ እንዳየሁ ነው ማወራው እያወራ ያለሁት። እንግዲህ የህልሙ ባለቤት ደግሞ ወንድሜ እያገባ ወንድሙ እያገባ ካየ አላቅም። አለኩል ያህል በተቃራኒው እጅግ ጥልቅ የሆነ የቤተሰብ ትስስርን፣ ጥበቃንና የጋራ ጥቅምን ያመለክታል ማለት ነው። ብዙውን ጊዜ ጋብቻ ፍላጎት ጋር ሳይሆን ከመንፈሳዊና ከማህበራዊ ትስስር ጋር የተያያዘ ትርጉምን ይይዛል ማለት ነው። ወንድምን ማግባት ማለት ዋና ዋና ነጥቦቹ ጥበቃና ድጋፍ ማግኘትን ያመለክታል። ወንድም በህልም ውስጥ የጥንካሬና የረዳት ምልክት ነው። እሱም ማግባት ማለት በህይወትሽ ውስጥ ከወንድምሽ ወይም ደግሞ ከቤተሰቦችሽ ትልቅ ድጋፍ፣ ጥበቃና ከእንክብካቤ እንደምታገኝ ያሳያል ማለት ነው። በምትሰሪው ስራም ሆነ በግል ህይወትሽ እሱ አንቺን መከታ እንደሚሆንልሽ እየነገረሽ ነው ማለት ነው። የግዴታ እሱን ሳይሆን እሱ መከታ ነው አይደለ? ደጋፊ ነው አይደለ? ከየትኛውም አቅጣጫ ደጋፊ አታጭም ማለት ነው በጥቅሉ። እና ሌላው የጋራ በረከትና ጥቅምን ያመለክታል። ይሄ ህልም በመካከላችሁ ያለው የቤተሰብ ሀብት ውርስ ወይም ደግሞ የጋራ ስኬት ሊያመለክት ይችላል። ለሁለታችሁም ተጠቃሚ የምትሆኑበት አዲስ የምስራች በቤተሰብ ውስጥ እንደሚሰማ ፍንጭ ይሰጣል ማለት ነው። የቤተሰብ ሰላምና አንድነትንም ሊያመለክት ይችላል። ወንድምም ማግባት በቤተሰብ መካከል ያለውን ጠንካራ መግባባትና ፍቅር ያሳያል። በመካከላችሁ የነበረ ቅሬታ ካለ እንደሚወገድና ትስስራችሁ ይበልጥ እንደሚጠነክር ያበስራል ማለት ነው። ላላገባች ሴት ወይም ለፈታች ሴት ማለት ነው፣ ለሲንግል ሴት በጥቅሉ በህልም በወንድም ስታገባ ማየቷ በቅርቡ በትዳር ህይወቷ ውስጥ እንደ ወንድሟ አይነት ጠንካራ ደጋፊ የሆነ እንደምታገባ ወይም ደግሞ እንደምትታጭ ያመለክታል ማለት ነው። ታዲያ የወንድሟን እገዛ የሚጠይቅ መልካም አጋጣሚ እንደሚፈጠርላት ሊጠቁም ይችላል ማለት ነው። አላሁ አለም። የዚህ ህልም ባለቤት የሆንሽው ዱዓ አድርጊ። ይሄ የቤተሰብ ትስስር በረከት እንዲቀጥል ይህንን ዱዓ ብታደርጊ መልካም ነው። አላህ ሆይ በቤተሰባችን መካከል ያለውን ፍቅርና አንድነት አጽናልን። ለወንድሜም ሆነ ለኔ የምንረዳዳበትን የምንተሳሰብበትን ልብ ስጠን። በህይወታችንም ላይ በረከትንና ጥበቃን አውርድልን በማለት ዱዓ አድርጊ። አላሁ አለም። አላህ ቀጥተኛውን መንገድ ይምራሽ። አላህ ወንድምሽን የህይወት መከታ፣ ቤተሰብሽን ደግሞ የሰላምሽ ማዕከል ያድርግላችሁ። በመካከላችሁ ዘላቂ የሆነ ፍቅርና በረከትንም ይዝራላችሁ ኢንሻአላህ። በህልሜ አዲስ መኪና ናት። የመኪና ቁልፍ ይዤ በሩን ከፍቼ ገባሁ። የባሌ ወንድሞች ተኮሳትረው ያውኛል። በእውነቱ በተለይ መኪና ከሌለሽ ማሻአላ ነው የምልሽ። لا إله إلا أنت سبحانك إني كنت من الظالمين። أستغفر الله لا حول ولا قوة إلا بالله። وعليكم السلام ዮንስ። መርሃባ። ኢልሃም ህልምሽ እንደሚልሽ በህይወትሽ ውስጥ እየመጣ ያለን ትልቅ ስኬት፣ አዲስ ጅማሬና በራስ መተማመንን የሚያሳይ ሲሆን፣ በሌላ በኩል ደግሞ ከአንቺ ስኬት ጋር ተያይዞ ሊመጡ የሚችሉ ሰዋዊ ፈተናዎች ስል በሰዎች ይሆኑብሻል ማለት ነው። ምልክቶቹን መሰረት በማድረግ ዋና ዋና ነጥቦቹን እነግርሻለሁ። አዲስ መኪና በህልም ዓለም ውስጥ መኪና የህይወት ጉዞን ይወክላል። አዲስ መኪና ደግሞ አዲስ የኑሮ ደረጃ፣ የስራ ስኬት ወይም ደግሞ ትልቅ ክብር ማግኘትን ያመለክታል። መኪናዋ አዲስ መሆኗ በቅርቡ የሚመጣው deal እጅግ መልካም እንደሚሆን ያበስራል ማለት ነው። የመኪና ቁልፍ ይዞ በሩን መክፈት ማለት፣ ቁልፍ መያዝ ማለት የቁጥጥርና የችሎታ ምልክት ነው። የህይወትሽን መሪነት በእጅሽ መያዝሽን፣ የተዘጉ በሮች መክፈቻቸውንና እድሉን ለመጠቀም ያለሽን ዝግጁነት ያመለክታል። በሩን ከፍተሽ መግባትሽ ደግሞ ስኬቱ እውን እንደሚሆንና ወደ አዲሱ ምዕራፍ መቀላቀልሽን ያረጋግጣል ማለት ነው። የባልሽ ወንድሞች ተኮሳትረው ማየታቸው ደግሞ፣ ተኮሳትሮ ማየት ወይም ደግሞ መኮሳተር ማለት የሚኮሳተርን ሰው ማየት ማለት ነው። በእውነተኛ ህይወትሽ ውስጥ ከአንቺ ስኬት ጋር ተያይዞ በቅርብ ዘመዶችሽ ዘንድ ሊኖር የሚችልን ቅናት ወይም ደግሞ አለመደሰት ያመለክታል ማለት ነው። ማለትም በአንቺ ስኬት አለመደሰታቸው። አንቺ ወደ ተሻለ ህይወት ስትሸጋገሪ ሁሉም ሰው እኩል ደስተኛ ላይሆን እንደሚችልና በጥንቃቄ መንቀሳቀስ እንዳለብሽ የሚጠቁም ማስጠንቀቂያ ነው ማለት ነው። የኔ ቆንጆ ጥበቃ፣ እነሱ ተኮሳትረው እያዩሽ፣ አንቺ ግን መኪናሽ ውስጥ መግባትሽ የእነሱ አለመደሰት ወይም ተንኮል በአንቺ ጉዞ ላይ ምንም አይነት እንቅፋት ሊፈጥር እንደማይችልና በአላህ ጥበቃ ስር እንደሆንሽ እየነገረሽ ነው። አላህ ያደርግልሽ። ዱዓ አድርጊ። ይሄ ስኬትሽ እንዲባረክና ከምቀኞች ተንኮል እንድትጠበቂ ይህንን ዱዓ ብታደርጊ መልካም ነው እህቴ። አላህ ሆይ፣ የከፈትክልኝን የአዲስ ህይወትና ስኬት በር የተባረከ አድርግልኝ። ከሰዎች ምቀኝነት፣ ክፉ አመለካከት አንተ ጠብቀኝ። በህይወቴ ጉዞ ላይ መሪነቱን ስጠኝ። በጠላቶችም ፊት ክብሬን ከፍ አድርገው ብለሽ ዱዓ አድርጊ። አላህ ቀጥተኛውን መንገድ ይምራሽ። አላህ ስኬትሽን ለአይን ማረፊያ፣ ለጠላቶችሽ ደግሞ መማሪያ ያድርገው። በረከቱን በቤትሽ፣ ጥበቃውን ደግሞ በጉዞሽ ላይ ያደርግልሽ ያ ረብ። ኢልሃምዬ አመሰግናለሁ። Share እያደረግሽ ነው። በህልም ወንድም ማግባት ተርጉሜያለሁ። መሰረት አመሰግናለሁ። እሺ የኔ ቆንጆ፣ እኔም አመሰግናለሁ ስለተከታተልሽኝ። ዘይነብ ሁሴን፣ وعليكم السلام ورحمة الله وبركاته። መርሃባ ነወርቲ። የቡቴዋ አንድ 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 ማለት አንደኛ ነሽ ነው ወይስ አልገባኝም። المهم አንድ ቁጥር ትወደዳለች። አመሰግናለሁ ዘይነብ፣ አመሰግናለሁ። ማሻላ የህልም ንግስት እንዴት ነሽ? ደህና ነኝ ወላሂ አልሐምዱሊላ። እሱም አልሐምዱሊላ። እንደ እናንተ አይነት ተከታይ ምርጥ ቤተሰብ እያለኝ እንዴት ደህና አልሆንም ታዲያ? ቴሌግራም የለኝም ኢልሃምዬ የኔ ውድ፣ ቴሌግራም የለኝም። መንዘማን ነበረኝ። ቴሌግራሙ ጭራሽ app ኡ ራሱ የለኝም ስልኬ ውስጥ። በፊት የከፈትኩት ካለ እኔ የለሁበትም ማለቴ ነው። አንድ ቁጥር ተጽፏል ድጋሜ ድጋሜ፣ ግን ትርጉሙ ምን እንደሆነ አልገባኝም። المهم ሀዛንዬ والسلام عليكم ورحمة الله وبركاته። ነወርቲ አለሁልሽ የኔ ቆንጆ። አንቺም መልካም ልብ ስላለሽ መልካም ስለሆንሽ ነው የሰው መልካምነት የሚታይሽ። አላህ ይጨምርልሽ። አሁን ንገሪኝ ማለት ወንድምን ስለማግባት አልነበርሽም? እስኪ እንግዲህ እዚህ ውስጥ ያሉት ደንበኞች ይፍረዱ። ድጋሜ ተናገሪ ከተባልኩኝ እናገራለሁ።
ምክንያቱም ለአንድ ሰው ስደግም ሌሎች ጥያቄ የጠየቁ ቆመው እየጠበቁኝ ነው። ስለዚህ እነሱ ይደገም ካሉኝ ይደግማለሁ። ሀድር ውሳኔ ለእነሱ ትቻለሁ። በህልሜ የሆነ ቤት ስራ እሰራለሁ። ቀን 150 ነው የሚታሰብልኝ ይሉኛል። የሚታሰብልሽ okay። መስተንግዶ ነው ምግብ ቤት ከላይ ወደ ታች እናቴን አየሁ አረንጓዴ ቀሚስ ለብሳ። ልቀጥል። Okay ቀጥይ። አረንጓዴ ጠርሙስ ይዛለች። እኔም ወርጄ እናቴን ወደምሰራበት ቦታ ለመውሰድ ስል መንገድ ላይ ቤቶች ልብስ እያጠቡ ነው። አራስ ልጆች አሉ። እኔም እናቴን ምግብ ቤት ወስጃት እኔ ደግሞ የሆነች ቀይ ገላዬን አጠበችኝ። ሞቅ ባለ ውሃ 50 ሪያል ከፈልኩ። በደንብ ለብሼ እናቴንም አሳጥባታለሁ እዚህ እላለሁ። አመሰግናለሁ حبايبي tap tap እያደረጋችሁ ይላላችሁ፣ share እያደረጋችሁ ይላላችሁ። በጣም አመሰግናለሁ። በጣም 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 አዛንዬ like እያደረገች ነው። ህልሙ በውስጡ የበረከት፣ የመንጻትና የእናት እርካታና የኑሮ መሻሻልን የያዘ እጅግ የተባረከ ህልም ነው። በምልክቶቹ መሰረት ዝርዝሩ ልንገርሽ። ስራ መጀመር ማለቴ መስተንግዶ፣ በህልም ስራ ላይ መሆንሽ ምንም ይሁን ምን ማለት ነው። ወይም ደግሞ አዲስ ስራ መጀመርሽ የኃላፊነት፣ የሲሳይ፣ የእርዝቅ ምልክት ነው። 150 ብር ቁጥር ደግሞ 150 ብር ያልሽው 150 ቁጥር በቁጥሩ ደግሞ በቅርቡ የሚመጣን የታወቀና የተወሰነ ጥቅም ያመለክታል። መስተንግዶ ለሰው ልጅ መልካም ማድረግንና በዛው ልክ በሰዎች ዘንድ ክብር ማግኘትን ያመለክታል። እናት በአረንጓዴ ቀሚስ እና ጠርሙስ አረንጓዴ ቀለም በህልም ዓለም ውስጥ የሰላም፣ የእድገት፣ የመንፈሳዊ ጥንካሬ፣ የጀነት ምልክት ነው። እናትሽን በዚህ ሁኔታ ማየትሽ ደግሞ እሷ ባለችበት ሁኔታ እጅግ ደስተኛ መሆኗንና የእሷ ዱዓና በረከት ከአንቺ ጋር መሆኑን ያበስራል። የያዘችው አረንጓዴ ጠርሙስ የጠራና የሰከነ ህይወትን ምልክት ያደርጋል ማለት ነው። ልብስ ማጠብና አራስ ልጆች፣ ልብስ ማጠብ ከጭንቀትና ከጥፋት መንጻትን ያመለክታል። አራስ ልጆች ደግሞ አዲስ የምስራች ተስፋና በቤተሰብ ውስጥ የሚመጣን ደስታ ያሳያል። ገላን በሞቀ ውሃ መታጠብ ደግሞ ይሄ ትልቁ የፈውስና የእረፍት ምልክት ነው። ገላሽን በቀይ ምናልባትም አማና ንቁ የሆነችን ሴት መታጠብሽ ካለሽበት ድካም፣ በሽታ ወይም ደግሞ መንፈሳዊ ጫና ነፃ እንደምትሆኝ ያሳያል። ለታጠብሽበት የከፈልሽው 50 ሪያል ደግሞ ለምታደርጊው ወይም ደግሞ ለምታገኘው እረፍት የምታደርጊውን ምስጋና ወይም ደግሞ ሰደቃ ሊያመለክት ይችላል ማለት ነው።
እናትን ለማሳጠብ ማሰብሽ ደግሞ እናትሽን ለማሳጠብ ወይም ደግሞ ለመንከባከብ እሷንም እንዲያጥቧት መፈለግሽ ላንቺ ያለሽን ቅንነትና ለእናትሽ ያለሽን ታላቅ ፍቅር ያመለክታል። ይሄ ቢሩል ዋሊዲን ይባላል በአረበኛው ማለት ነው። የወላጅ መልካም መዋልን ወይም ደግሞ ለዱንያ ለአኼራም ስኬት ቁልፍ ነው ማለት ነው። አላሁ አለም። ይሄ የሰላምና የበረከት ህይወት ህልም በህይወትሽ ላይ እንዲሰፍን ይህንን ዱዓ ብታደርጊ እመክርሻለሁ ማለት ነው። አላህ ሆይ ያሳየኸኝን የእናቴን ደስታና የእኔን እረፍት እውን አድርግልኝ፣ ሲሳዬን የተባረከ አድርግልኝ፣ ከማንኛውም ቆሻሻና ጭንቀት በሞቀ ውሃ እንደታጠብኩት ነፃ አድርገኝ፣ እናቴንም በሰላምና በጤና ጠብቅልኝ፣ ለእሷም መልካም የምውል አድርገኝ በማለት ዱዓ አድርጊ። አላህ ይጨምርልሽ። አላህ ህይወትሽን እንደ እናትሽ ቀሚስ አረንጓዴና ለምለም ያደርግልሽ። ካለሽበት ማንኛውም ሸክም አውጥቶ በሰላም አሳርፎሽ ለቤተሰብሽ ኩራት ያድርግሽ ኢንሻአላህ ያ ረብ። በህልሜ የተወለድኩበት ሀገር ሄጄ ቤቶች ይታደሳሉ ትልቅ እኔም ገቢውን መንገዴን ግቢውን ነው ማለት በትልቅ ጎማ ውሃ ስቤ ሳጥብ ነበር። አሚን አላሁማ አሚን። መራምዬ አመሰግናችኋለሁ። ሀባይቢ tap tap እያደረጋችሁ ይላላችሁ። እኔም አመሰግናለሁ ኢልሃምዬ። እሺ ሀዛን የእንጂ መሰለኝ ቀድሜ ያስኩት። በተለይ ከሀገር ውጭ ለምትኖር ሰው ማለት ነው፣ ወንድም ሆነ ሴት፣ የህይወት መታደስን፣ ከጭንቀት መንጻትንና ለቤተሰብ የምታበረክችውን ታላቅ መስዋዕትነት ወይም ደግሞ አስተዋጽኦ የሚያሳይ እጅግ መልካም ብስራት ይሆናል ማለት ነው። እና እያንዳንዱ ትንተና ስናየው ወደ ተወለድሽበት ሀገር መመለስ፣ በህልም ውስጥ ወደ ትውልድ ሀገር መመለስ ወደ ማንነት መመለስን፣ የልብ መረጋጋትንና የናፍቆትን ሰላም ማግኘትን ያመለክታል። ይሄ ደግሞ በህይወትሽ ውስጥ ያለሽን ስደት ወይም ደግሞ ድካም አብቅቶ ወደ እረፍት እንደምትመጪ ጊዜ መቃረቡን ያመለክታል ማለት ነው። ማለትም ግዴታ ሀገር ቤት ትገቢያለሽ ማለት ሳይሆን በቃ ባለሽበት ሰላም ማግኘትሽን ማለት ነው። ቤቶች ሲታደሱ ማየትሽ ደግሞ ቤቶቹ ሲታደሱ ማየት በቤተሰብ ወይም ደግሞ በግል ህይወትሽ ውስጥ የነበሩ የቆዩ ችግሮች መፍትሄ እንደሚያገኙ፣ የጠፋው ተስፋ እንደሚለመልም እና አዲስና የተሻለ የኑሮ ምዕራፍ እንደሚጀምር የሚያመለክት ትልቅ ምልክት ነው ማለት ነው። ግቢውን መንገዱን በትልቅ ጎማ ማጠብሽ ማለት ነው። ውሃ በህልም ዓለም ውስጥ ሲሳይ፣ ርዝቅና ህይወት ነው። ማጠብ ደግሞ መንገድሽንና ግቢሽን ማጠብሽ ካለሽበት ጭንቀት፣ መጥፎ ወሬ ወይም ደግሞ መንፈሳዊ ሸክም ሙሉ በሙሉ ነፃ መሆንሽን ያሳያል። የአንቺ ሚና ምንድን ነው? አንቺ ራስሽን የራስሽን ግቢውንና መንገዱን ስታጥቢ ማየትሽ ለቤተሰቦችሽ መታደስና ለቤቱ ሰላም መመለስ አንቺ ትልቁን ድርሻ እንደምትወጪና የአንቺ ድካም ፍሬ አፍርቶ ለሁሉም የሚተርፍበት በረከት እንደሚሆን ያበስራል ማለት ነው። መንገዱ መታጠቡ የፊት ለፊት መንገድሽ መታጠቡ ወደፊት በምትጓዥበት ህይወት መስመር ላይ ያሉ እንቅፋቶች እንደሚወገዱና መንገዱ ሰላማዊና ብሩህ እንደሚሆንልሽ እየነገረሽ ነው። አላሁ አለም። ዱዓ አድርጊ። ይሄ የጽዳትና የመታደስ በረከት በህይወትሽ ላይ እንዲሰፍን ይህንን ዱዓ አድርጊ። አላህ ሆይ ያሳየኸኝን የመታደስና የመንጻት ብርሃን በህይወቴና በቤተሰቦቼ ላይ እውን አድርግልኝ። እንደታጠበው መንገድ ህይወቴን ብሩህ አድርግልኝ። ድካሜንም ፍሬያማ አድርገህ ለቤተሰቦቼ መመኪያ አድርገኝ በማለት ዱዓ አድርጊ። አላህ ህይወትሽን እንደታጠበው ግቢ የጠራና የታደሰ ያድርግልሽ። ካለሽበት ማንኛውም ስደትና ድካም አውጥቶ ለአይን ማረፊያ ለልብ መረጋጊያ የሚሆን ኑሮን ይወፍቅሽ ኢንሻአላህ የኔ ቆንጆ። በህልሜ በመኪና እየሄድን ነው፣ የሚነዳው ግን አይታየኝም። በህልሜ በመኪና እየሄድን ነው፣ የሚነዳው ግን አይታየኝም። በህልሜ በመኪና እየሄድን ነው፣ የሚነዳው ግን አይታየኝም። እኔ ጓደኛዬ ጀነት አብረን መንገዱ ጸጥ እና ቀጥ ያለ ነው። እገረማለሁ እንዴት ማብራት እንኳን አላስቆመንም እላታለሁ። ደስተኛ ነበር። ደስተኛ ነበር። አይታየኝም። እኔ ጓደኛዬ ጀነት አብረን ነን። መንገዱ ጸጥ እና ቀጥ ያለ ነው። እገረማለሁ እንዴት መብራት ልቀጥል። ማብራት እንኳን አላስቆመንም እላታለሁ። ደስተኛ ነበርን። የቡቴዋ ይደገምልኝ አሁን ልስማ እያለች ነበረ። መልሱን ለእናንተ ትቻለሁ። ውሳኔውን ለእናንተ ትቻለሁ። እኮ የኔ ብለሻል። ወንድምም ማግባት ይመስለኛል የጠየቅሽኝ እና አስደምጭሽ ነበረ። የለሽም አልነበርሽም መሰለኝ አላቅም። እንደገና ይነገረኝ አልሽ ወይ ቶሎ ቶሎ ስለምናገር ነው። ኢንሻአላህ የኔ ውድ አመሰግናለሁ። እኔም አመሰግናለሁ የኔ ቆንጆ አዛንዬ። የመጨረሻው ህልምሽ ይህ ህልምሽ በመንፈሳዊም ሆነ በዱንያዊ ህይወትሽ ውስጥ ያለሽን ቀጥተኛ ጉዞ እስቲቃማ ይባላል። መረጋጋትና በአላህ ጥበቃ ስር መሆንሽን የሚያሳይ እጅግ የሚያምር ብስራት ነው። በህልም ትንተና መሰረት የሚነዳው ሰው አለመታየቱ በህልም መኪናው በራሱ ጊዜ ወይም ደግሞ አሽከርካሪውን ሳታዩ በሰላም ሲጓዝ ማየትሽ ህይወትሽ በሰው እጅ ሳይሆን በፈጣሪ በአላህ ጥበቃና አመራር ስር መሆንሽን ያመለክታል። ይህ ማለት ደግሞ ጉዳዮችሽ ሁሉ ሳያደክሙሽ በራሳቸው ጊዜ መንገድ እንደሚሳኩ ፍንጭ እየሰጠሽ ነው ማለት ነው። ጸጥ ያለና ቀጥ ያለ መንገድ ማለት ይህ በህልም ዓለም ውስጥ ትልቁ የስኬት ምልክት ነው። ቀጥተኛ መንገድ ሲራጠል ሙስተቂም ይባላል እና ሲራጠል ሙስተቂም ላይ መሆንሽ በዲንሽም ሆነ በዱንያሽ ትክክለኛ መስመር ላይ መሆንሽን ያመለክታል ማለት ነው። መንገዱ ጸጥ ያለ መሆኑ ደግሞ ከረበሸሽ ከሰው ወሬና ከግርግር የራቀ ሰላማዊ ህይወት እንደሚጠብቅሽ ያበስራል። መብራትና ማቆሚያ አለመኖሩ ደግሞ እንዴት መብራት እንኳን አላቆመንም ብለሽ መገረምሽ በህይወትሽ ውስጥ ያሉ እንቅፋቶችና መዘግየቶች ተወግደው ነገሮች ሁሉ አልጋ በአልጋ እንደሚሆኑልሽ ያሳያል። ያሰብሽው ቦታ ለመድረስ ማንኛውም ወይም ደግሞ ምንም የሚያግድሽ ነገር እንደሌለ ይጠቁማል ማለት ነው። አላህ ያርግልሽ። ጓደኛሽ ጋር መሆንሽና ደስታችሁ ደግሞ ከምትወጃ ጓደኛሽ ጋር መሆንሽ በጉዞሽ ላይ ብቻሽን እንዳልሆንሽና በመካከላችሁ ያለው ግንኙነት በመልካም ነገር ላይ የተመሰረተ መሆኑን ያሳያል። የደስታው ስሜት ደግሞ የህይወቱ የህልሙ ፍች በቅርቡ እውን እንደሚሆንና የልብ እርካታን እንደሚያመጣልሽ ማረጋገጫ ነው ማለት ነው። አላሁ አለም። ዱዓ አድርጊ። ይህ ቀጥተኛና ሰላማዊ ጉዞ እንዲቀጥል ይህንን ዱዓ ብታደርጊ መልካም ነው። አላህ ሆይ፣ የጀመርኩትን የህይወት ጉዞ እንደ መንገዱ ቀጥ ያለና የተባረከ አድርግልኝ። ያለምንም እንቅፋት ወደምፈልገው የደስታና የስኬት ግብ አድርሰኝ። በዲኔም በዱንያዬም ላይ ያሳየኸኝን መረጋጋት አጽናልኝ በማለት ዱዓ አድርጊ። አላህ ህይወትሽን እንደ መንገዱ የሰከነ እንደ ጉዞሽ የተቃና ያድርግልሽ። የትኛውንም የህይወት መብራት እንቅፋት ሳይገታሽ ወደ ጀነትም ወደ ዱንያም ስኬትሽን በሰላም ያድርስሽ እልሻለሁ ኢንሻአላህ። Tap tap አድርጉኝ እስቲ حبايبي፣ share፣ tap፣ follow። አሚን የኔ ውድ አሚን፣ ለዱዓሽ አሚን አሚን፣ اللهم አሚን። ላንቺም ለእኔም የምኞታችንን መሳካት አላህ ይሙላልን። ጥያቄ ጨርሻለሁ። ሌላ ጥያቄ እስከሚመጣ ድረስ የማን ነበረ አለሽ? እስኪ ካለሽ አለው በይኝ። ማን ነበረ? በአማርኛ ነው ጽሁፉ። የጥያቄው ማን ነበረ? ያጀማ የቡቴዋ አለሽ? እስኪ ካለሽ አለው በይ ላስደምጥሽ። የቡቴዋ አለሽ? ካለሽ አለው በይ። لا إله إلا أنت سبحانك إني كنت من الظالمين። የለችም፣ ትታ ሄዳለች። ጥያቄ ያለው ካለ መጠየቅ ይችላል። ጥያቄ ያላችሁ መጠየቅ ትችላላችሁ። حبايبي